السلام عليكم ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላህ እንግዲህ አሁን የምንጀምረው መልእክተኛው ሰለላሁ ዐለይሂ ወሰለም እንዴት ሞተዋል በሚል ሀሳብ ይሆናል። እንግዲህ እንደሚታወቀው መልእክተኛው ሰለላሁ ዐለይሂ ወሰለም በስተመጨረሻ ሊሞቱ ሲሉ ብዙ ታመዋል። ከህመማቸውም አኳያ እሳቸው የተናገሩት ንግግር እንዳለም አንዳንድ ሐዲሶች ይጠቀሳሉ። ኸይበር ላይ የበሉት መርዝ የተደረገበት በግ እንደነበረና ከዛ አኳያ መልእክተኛው ሰለላሁ ዐለይሂ ወሰለም እንደሞቱ፣ ይሄ ደግሞ ቁርአን ራሱ ሱረቱል ሐቃ ላይ 42ኛው አያ ላይ ወይም ደግሞ 43ኛው አያ ላይ ከ43 ጀምሮ ይጀምራል፣ ወይም ደግሞ ከ44 እንግዲህ ሀሳቡን ይዘን ከመጣን ከላይ ፈላ ኡቅሲሙ ቢማ ቱብሲሩን ወማ ላ ቱብሲሩን ከሚለው ከ38ኛው አያ ነው የሚጀምረው። ግን ይህን ሹብሃ የሚያነሱ ሰዎች ወለው ተቀወለ ዐለይና በዕድ አልአቃዊል ለአኸዝና ሚንሁ ቢልየሚን ሱመ ለቀጠዕና ሚንሁ ልወቲን ፈማ ሚንኩም ሚን አሐድን ዐንሁ ሓጂዚን፣ በእኛ ላይ አንዲትን ነገር ቢቀጣጥፍ ቀኙን ይዘን ከዛ በኋላ የልቡን ደም ስር እንቆራረጠዋለን የሚል የቁርአን አያ አለና ከዚያ አኳያ ሙሐመድ አሟሟቱ ሰለላሁ ዐለይሂ ወሰለም በአላህ ስብሓነሁ ወተዓላ ላይ ስለቀጠፈ ነው የሚል አይነት ነገር ይዘው ይመጣሉ። ኢንሻአላህ አያዎች ላይ እያንዳንዱ ላይ ስንመጣ ሀሳቡ የበለጠ ግልጽ ይሆናል። አላህ ስብሓነሁ ወተዓላ በዚህ ሱረቱል ሐቃ ላይ የሚነግረን ብዙ ነገር አለ። ነገር ግን ከዛ በፊት ይሄ ሱራ መቼ ወረደ የሚለውን ስናስብ ሱራው ነብዩ ሰለላሁ ዐለይሂ ወሰለም ሂጅራ ከማድረጋቸው 5 ዓመት ቀደም ብሎ የወረደ ነው። ያ ማለት almost መካ ላይ ያሉ ነብይ ከሆኑ ከ7 ዓመት በኋላ የወረደ ነው ማለት ነው። ሱራው ደግሞ በቅደም ተከተል 77ኛ ሱራ እንደሆነ ይናገራሉ። ያ ማለት ከዚህ ሱራ አስቀድሞ 76 ሱራዎች ወርደዋል ማለት ነው። እንደዚሁ መልእክተኛው ሰለላሁ ዐለይሂ ወሰለም መቼ ታመሙ የሚለውን ደግሞ ስናስብ የታመሙት መጨረሻ ላይ ላልጋ የበቁበት ህመም ሊሞቱ ሲሉ ነው። ያ ማለት ከዛ በፊት ከሞታቸው በፊት 114 ሱራዎች ወርደዋል። ኢዘን መልእክተኛው ሰለላሁ ዐለይሂ ወሰለም ከራሳቸው ዝም ብለው አውርተውት ቢሆኑ ኖሮ አላህ ሱብሓነሁ ወተዓላ ይህን ያህል አያዘገያቸውም፣ ወዲያው ጉዳዩ ይፈጸም ነበር። ሱራውን ከላይ ጀምረን እናንብበው። ከ38ኛው አያ ጀምረን ስናነብ ለሚነሳው ሹብሃ በቂ መልስ ነው የሚሰጠው። አላህ ምን ይላል? ፈላ ኡቅሲሙ ቢማ ቱብሲሩን ወማ ላ ቱብሲሩን፣ እምላለሁ በምታዩትም በማታያቸውም ነገሮች ይላል። ኢነሁ ለቀውል ረሱሊን ከሪም፣ ይሄ ቁርአን የተከበረው መልእክተኛ ንግግር ነው ይላል። እንግዲህ ረሱል ከተባለ ከዚህ ቀደም እንዳልነው አራት ነገሮች አሉ። ሙርሲል አለ፣ ሙርሰል አለ፣ ሙርሰል ኢለይህና ሪሳላ አለ። ላኪ አለ፣ ተላኪ አለ፣ የሚላክለት አካልና መልእክት አለ። ስለዚህ ሙሳ ማን ነው? ጅብሪል ዓለይሂ ሰላም ይዞት የመጣው መልእክት ከአላህ ሱብሓነሁ ወተዓላ ነው። ረሱሉን ከሪም የተባለው ጅብሪል ነው። እሱ መጥቶ በራሱ ነው የሚያነብላቸው። ከዚያ አኳያ ነው ወደ እሱ የተጠጋው ቃሉ እንጂ አስለን ቃሉ ያ ጅብሪል ይዞት የመጣው ቃል ከአላህ ሱብሓነሁ ወተዓላ ነው። ይህንን ከዚህ ቀደም በነበረን ቁርአን ከአላህ ለመሆኑ አሳማኝ ነጥቦች በሚለውም ላይ አንስተነዋል። ወማ ሁወ ቢቀውሊ ሻዒር፣ ይሄ ቁርአን የገጣሚ ንግግር አይደለም ወይም ቃል አይደለም። ቀሊለን ማ ትኡሚኑን፣ ጥቂትን እንኳን አታምኑም። ወላ ቢቀውሊ ካሂን፣ የጠንቋይም ቃል አይደለም። ቀሊለን ማ ተዘከሩን፣ ትንሽ እንኳን ወይም ጥቂትን እንኳን አትገሰጹም ወይም አታስታውሱም ይላል። ይቀጥልና ተንዚሉ ሚን ረቢል ዓለሚን ይላል። ከዓለማት ተንከባካቢ ወይም ጌታ አላህ የተወረደ ነው። ይዘን ረሱሉን ከሪም የሚለው ላይ የሚነሳው ሹብሃ በዚህ የሚመለስ ነው። ተንዚሉ ሚን ረቢል ዓለሚን ከዓለማት ጌታ የተወረደ ነው። ወለው ተቀወለ ዐለይና በዕድ አልአቃዊል፣ በእኛ ላይ አንዳንድ ቅጥፈቶች ጥቂትን ቅጥፈቶች ቢቀጥፍ ይላል ለአኸዝና ሚንሁ ቢልየሚን፣ እንግዲህ በኃይል እንይዘዋለን እያሉ የሚተረጉሙ አሉ። ያው የሚን የሚባልበት ምክንያት ለምን እንደሆነ የሚን ለምን እንደሚቀደም የተለያዩ ሀሳቦች ሙፈሲሮቹ ያነሳሉ። ዞሮ ዞሮ አላህ ሱብሓነሁ ወተዓላ ثم لقطعنا منه الوتين፣ ከዛም የደም ስሩን የልቡን ስር ማለት ነው aorta እንደሆነ ይናገራሉ። ኢንሻአላህ ተከታታይ ሀሳቦችን ስለምናነሳ ከዚህ ጋር የሚነሱ ሹብሃዎችም የሚመጡ ሐዲሶችንም ስናመጣ scientifically እንደገና እዚህ ሀሳብ ላይ ያሉትን ነገሮች ስናይ ኢንሻአላህ ነገሮች ግልጽ ይሆናሉ። ልቡንም ወይም የልቡን ስርም በቆረጥነው ነበር ይላል። فما منكم من أحد عنه حاجزين፣ እንግዲህ ያኔ ከእናንተ ውስጥ እርሱን የሚታደገው የሚከላከልለት ማንም ባልነበረ ነበረ ይላል። እንግዲህ እዚህ አያ ላይ የምንረዳው ከላይ ሲጀምር አላህ ሱብሓነሁ ወተዓላ ሙሐመድ ዓለይሂ ሰላም በአላህ ላይ ምንም ነገር እንዳልቀጠፉ እያስረገጠልን እየነገረን ነው። ከዓለማት ጌታ የተወረደ ነው። ሙሐመድ ዓለይሂ ሰላቱ ወሰላም ከራሱ አላወራም። ከራሱ ቀጥፎ ቢያወራ ኖሮ ይሄን ነገር እናደርግ ነበር እያለን ነው። ይሄንን እንደ ማስረጃ አድርገው የሚመጡ ሰዎች ከላይ ጀምረው ካነበቡት ለሚያነሱት ሹብሃ በቂ መልስ ሰጥቷል ቁርአን። ሙሐመድ ዓለይሂ ሰላም ከራሱ አላወራም። ወሬ ሁሉ በአጠቃላይ ከአላህ ሱብሓነሁ ወተዓላ ነው። እንግዲህ ትንሽ ገባ ብለን ተሕሪር ወተንዊር የሚባል የተፍሲር ኪታብ አለ ኢብኑ አሹር የጻፈው። እዛ ላይ በላጋውን ገብቶ ሲያወራ እዚህ ላይ ያለው ረቂቅ ሀሳብ ምንድን ነው የሚለውን ሲያወራ ምን ይላል? وهو استدلال بما هو مقرر في الأذهان من أن الله واسع القدرة። ይሄ አያ አላህ ስብሓነሁ ወተዓላ ሰፊ ችሎታ እንዳለው የሚያሳይ ነውና አእምሯችንም ውስጥ ይሄ ነገር የጸና ነው። وأنه عالم فلا يقرر أحدا على أن يقول عنه كلاما لم يقله። አላህ ስብሓነሁ ወተዓላ ጥልቅ አዋቂ ስለሆነ አንድ አካል ተነስቶ አላህ ስብሓነሁ ወተዓላ ያለውን ነገር ቢል አላህ ያንን አካል አያጸናውም፣ አያኖረውም፣ ከመቅጽበት እርምጃ ይወስድበታል። أي لو لم يكن القرآن منزلا من عند الله ومحمد ادعى أنه منزل منا፣ ቁርአን ከአላህ ስብሓነሁ ወተዓላ ባይሆንና ሙሐመድ ከአላህ ነው ብሎ ቢሞግት ኑሮ ይላል لما أقررناه على ذلك ولعجلنا بإهلاكه፣ አናቆየውም ነበረ፣ በማጥፋትም ወዲያው እንቻኮልና እናጠፋው ነበር ማለት ነው ይላል። ትርጉሙ ይሄ ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም በአላህ ላይ ቀጥፈው ቢሆኑ ኖሮ በትክክል 114 ሱራ እስኪወርድ ድረስ አላህ አይጠብቅም፣ ወዲያው እርምጃ ይወስድ ነበረ። ስለዚህ ይሄ ሱራ በራሱ መልእክተኛው ሰለላሁ ዐለይሂ ወሰለም ከአላህ የሆኑ መልእክተኛ እንደሆኑና እሳቸው ይዘውት የመጡት ቁርአን ከአላህ ለመሆኑ አስረጋጭ ነው። ምክንያቱም አያው ራሱ የሚነግረን ቀጣፊ ቢሆኑ ኖሮ መልእክተኛው ሰለላሁ ዐለይሂ ወሰለም አይቆዩም፣ ወዲያው እርምጃ ይወሰድባቸው ነበር ነው። እንግዲህ አስቀድመን እንዳልነው 77ኛ ሱራ ነው ይሄ በመውረድ። አስቀድሞ 76 ሱራዎች ወርደዋል። እንደገና ከሂጅራ አምስተኛው ዓመት ቀደም ብሎ የወረደ ነው። ያ ማለት ሂጅራ ከማድረጋቸው ሰባተኛው ዓመት በኋላ ማለት ነው። ከዛ በፊት ብዙ ሱራዎች ወርደዋል። ከዛም በኋላ በርካታ ሱራዎች ወርደዋል። መልእክተኛው ታመው የተኙት መጨረሻ ላይ ነው፣ 114 ሱራ ከወረደ በኋላ ነው። ስለዚህ በፍጹም በፍጹም መልእክተኛው በአላህ ላይ እንዳልቀጠፉና ቢቀጥፉ ኖሮ ይሄ ነገር አስቀድሞ ገና ሱረቱል ዓለቅ እንደወረደ ኢቅራ የሚለው ወረደብኝ እንዳሉ ይፈጸም ነበረ ማለት ነው። ኢንሻአላህ ከዚህ አኳያ የምናነሳቸው በርካታ ነገሮች አሉ። የሚነሱም ሐዲሶች ስላሉ እነዛ ውስጥ ገብተን በሚቀጥሉት ፕሮግራሞቻችን እናያለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።